አትጨነቁ። የአላህን ውዴታ ለማግኘት የአላህን ውዴታ ለምትፈልጉ 10 መንገዶች ከሐዲስ። የአላህን ውዴታ መፈለግ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ የአላህ ባሪያ አላህን ውዴታ ከመፈለግ አይወገድም። ኃያሉና የተከበረው አላህ ለጅብሪል ዓለይሂ ሰላም ባሪያዬ እገሌ እኔን ውዴታ በመፈለግ ላይ ነው፣ የእኔ እዝነት በእሱ ላይ ይሁን እስኪለው ድረስ ብለዋል። አህመድ ዘግበውታል። ሲዋክ መጠቀም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሲዋክ አፍን ያጸዳል፣ በአላህ ዘንድም ያስወድዳል። ኢማም አህመድ ዘግበውታል። ከበሉ አልያም ከጠጡ በኋላ አላህን ማመስገን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ አንድ ባሪያው ምግብ በልቶ አልያም የሚጠጣ ነገር ጠጥቶ ሲያመሰግነው ይወዳል። ትርሚዚ ዘግበውታል። የወላጅ ውዴታ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአላህ ውዴታ በወላጅ ውዴታ ውስጥ ነው። የአላህ ቁጣም በወላጆች ቁጣ ውስጥ ነው። ሰዎችን በማስቆጣት አላህን ውዴታ መፈለግ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎችን በማስቆጣት የአላህን ውዴታ የፈለገ ሰው የሰዎችን ነገር አላህ ይበቀለዋል። አላህን በማስቆጣት ሰዎችን ውዴታ የፈለገ ሰው ግን አላህ ለሰዎች ይተወዋል፣ ሰዎች ምንም አይጠቅሙትም። ትርሚዚ ዘግበውታል። ዱዓ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓዎች መካከል አላህ ሆይ ከቁጣህ በውዴታህ እጠበቃለሁ፣ ከቅጣትህም በደህንነትህ እጠበቃለሁ የሚለው ይገኝበታል። ሙስሊም ዘግቦታል። ችግር ያገኘን እንደሆነ በውዴታ መቀበል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የምንዳ ብዛት ከመከራ ብዛት ጋር ነው። አላህ ሰዎችን የወደደ እንደሆነ ይፈትናቸዋል። የወደደን አላህ ይወደዋል፣ የጠላን ጥላቻን በእርሱ ላይ ሆኗል። ትርሚዚ ዘግቦታል። ጠዋት ማታ ይህንን ዚክር ማለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ረዲቱ ቢላሂ ረበበን ወቢል ኢስላሚ ዲነን ወቢ መሐመድን ነብይን። በአላህ ጌትነት፣ በኢስላም ሃይማኖት፣ በሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ወድጃለሁ ያለን ሰው አላህ ሊወደው ግድ ነው። ትርሚዚ ዘግቦታል። መልካም ንግግር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ህዝቡ ምንም ሳያውቅና ሳይገምት አላህ ዘንድ የምታስወድደው የሆነች አንዲት ቃል ይናገራል። አላህም እስከ ዕለተ ትንሣኤ ድረስ ውዴታውን ይጽፍለታል። ትርሚዚ ዘግቦታል። በመጨረሻ አስረኛ፣ በመጨረሻ አላህ ሱብሓነሁ ወተዓላ አንድን ባሪያ ለመውደዱ ምልክት አላህ ሱብሓነሁ ወተዓላ የሚወደውን ነገር እንዲወድ አድርገዋል። የጠላውን እንደሆነ ደግሞ አላህ የሚጠላውን ነገር እንዲሰራ ያደርገዋል። አትጨነቁ፣ አታስቡ። አል ሪሳላ ቻናል ላይ አልጀዋቢ ሻፊ በተሰኘው ፕሮግራም ላይ ፈትዋ የሚሰጡ አንድ አሊም አሉ። ዶር አብደላ አልሙስሊሜህ ይባላሉ። አቤት ስወዳቸው! ለሚጠየቁት ጥያቄዎች ሲመልሱ ገና ከመነሻው አስረግጠው አብሽር፣ አብሽሪ፣ አብሽሩ እያሉ ጥያቄ ጠያቂን ያበረታታሉ፣ ተስፋ ይሰጣሉ፣ በተስፋ ይሞላሉ። ያኔ እንኳን ጠያቂው እኔም ጭንቀት ሲርገበገብ ይታወቀኛል። የኔም ጭንቀት ሲረግብ ይታወቀኛል። ሰዎችን ተስፋ አለማስቆረጥ፣ አብሽሩ፣ አይዟችሁ፣ ችግራችሁ ይቀላል፣ ጭንቀታችሁ ይረግባል፣ ምኞታችሁ ይሳካል ብሎ ማረጋጋት ትልቅ ስራ ነው። አላህ አበሳሪዎችን ይወዳል። ዛሬ ላይ ጭንቀት በየአካባቢው በዝቷል። የዱዓ አድርጉልኝ ድምፅ ከወደ ወዳም ይሰማል። ባልተፈጠሩ ብሎ የሚማረርብን፣ ብን ብዬ ወዴት ልጥፋ ብሎ የሚያለቅስ ብዙ ነው።
ዱንያ በብዙ ፈተናዎቿ ብዙዎችን ያስጨንቃል። ብዙዎች ከሚያስጨንቃቸው ነገር ለማምለጥ የዘየዱት መላ ቢኖር ነገሮችን ቆም ብሎ አለማዳመጥ ነው። ሀሳብ ፊት ከሰጡት አናት ላይ ይወጣል። ሌሎቹ ደግሞ ጊዜ ወስደው ወስደው ሆን ብለው ያስባሉ፣ ይጨነቃሉ። በጭንቀት ነገሮችን መለወጥ እንደማይቻሉ እያወቁ ትካዜ ያበዛሉ። በገዛ እጃቸው ራሳቸውን ያስራሉ። ስለሆነም አትጨነቁ፣ አይዟችሁ በማለት መተዋወስ ግድ ሆነና ለእኔም ለእናንተም ብዬ ይህችን ከተብኩ። ትጠቅመን ይሆናል፣ ማን ያውቃል። እናም ውዶቼ አትጨነቁ፣ አታስቡ። ሰዎች ሆይ አትጨነቁ፣ ስሩ እንጂ አትጨነቁ፣ ጣሩ እንጂ አትብሰልሰሉ፣ በሀሳብ አትንበርከኩ። ጭንቀት ችግርን አይፈታም። ሀሳብ ማብዛት ሸክምን አያራግፍም። ማማረር ጉዳይን አያቃልልም። እናም አታስቡ፣ አትጨነቁ፣ አትጨነቁ። እንድንሰራ፣ እንድንበረታታ፣ እንድንጸና ነው የሚያዘን ፈጣሪያችን። እንዳንጨነቅ በጭንቀት እንዳናልቅ ነው የሚመክረን ጌታችን። ከምንም በላይ የምናምነው የእሱ ቃል ነው። በጥሩ አስቡኝ ብሏል። ተስፋ እንዳትቆርጥ መክሮናል። እዝነቴ ከቁጣዬ ትበልጣለች ብሏል። አዛኝና መሐሪ ነኝ ብሏል። ቸርና የተከበርኩ ነኝም ብሏል። ችግራችሁን አስወግድላችኋለሁ ብሏል። ነፍስ ከምትችለው በላይ እንደማትገደድ ተናግሯል። ከወለደች እናታችን በላይ እንደሚያዝንልን ነግሮናል። ነፍስ ከምትችለው በላይ እንደማትገደድ ተናግሯል። ከወለደችን እናታችን በላይ እንደሚያዝንልን ነግሮናል። ዋላ ተያአሱ፣ ላ ተቅነጡ፣ ላ ተሂኑ፣ ላ ተሐዘኑ፣ አብሽሩ ብሎናል። እናም እንሰራለን፣ እንተጋለን፣ እንጥራለን፣ በእሱ ቃል ኪዳን እናምናለን፣ በእሱ ላይም ተስፋ እናደርጋለን። ያዝንልናል፣ ያልፍልናል፣ ይምረንናል ብለን እናስባለን። ስለዚህ የምን ሐዘን የምን ጭንቀት ወዳጆቼ፣ አብሽሩ፣ አትጨነቁ። አብሽሩ ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። አይዟችሁ የሚሉት ነቢያችን ናቸው። ድናችሁ ገር ነው ብለዋል። አምላካችሁ ቸር ነውና ስትለምኑት ባዶ እጃችሁን አይመልሳችሁም ብለውናል። ከልቡ ላኢላሃ ኢለላህ እያለ በቀጥታ ጀነት ገባ ብለዋል። እናም የቻላችሁትን ያህል አላህን ፍሩ፣ የቻላችሁትን ያህል ጣሩ፣ የገራላችሁን ያህል ሞክሩ፣ ጥሩ ነገር ጥሩ ተናገሩ፣ ጥሩ ስሩ። ከቀንም ከሌሊትም በኢባዳና በዱዓ በርቱ። መካከለኛና ሚዛናዊ ሁኑ። አትስነፉ፣ ድንበር አትለፉ። አብሽሩ፣ ትድናላችሁ። አይዟችሁ፣ ጀነት ትገባላችሁ። ኢንሻአላህ ካሰባችሁበትም ትደርሳላችሁ። አታስቡ፣ አትጨነቁ። ሰዎችም መጨነቅን አይፈልጉም። የሚጨነቅንም ሰው ማየት አይፈልጉም። ጭንቀታምን ሰው ማንም አይወደውም። ሁሌም ችግር የሚያወራን ሰው ሰዎች ሊታገሱት ፍቃደኛ አይደሉም። የተሸከመው ጭንቀት ነውና ይዞ የሚመጣው ተስፋ አይደለምና ገና ሲያዩት ይጨንቃቸዋል፣ ሲያገኙት ይከብዳቸዋል። ገና ከሩቅ ሲያዩት ያው ጭንቀታም መጣ ደግሞ ይሉታል። እናም ወዳጅ ታዲያ መጣልን እንጂ ሰዎች መጣብን ከሚሉት አትሁን። ለሰዎች ሄድላቸው እንጂ አትምጣባቸው። ዛሬ ላይ ብዙዎች ገር እና አስደሳች የሆኑ ነገሮችን ማየት ይናፍቃሉ። የሚያበስራቸውን ሰው ይወዳሉ። አብሽሩ፣ አይዟችሁ የሚላቸውን ይቀበላሉ። ዘና ፈገግ የሚያሰኛቸውን ሰው ያልማሉ። ሰዎች ሲያዩህ ከንፈራቸው የሚላቀቅ ውስጣቸው ደስ የሚሰኝ እንጂ አንተን ሲያዩ የሚናደዱ አትሁን። እናም ተጨንቀህ አታስጨንቅ።
አስቡ፣ አትጨነቁ፣ አይዟችሁ፣ አታስቡ፣ በመከራ ታገሱ፣ በችግራችሁ ላይ ንገሱ። ክረምት በጋ እንደሚያልፈው ሁሉ የመከራ ዘመንም ያልፋል። ይህ ችግርና የመከራ ምጥ ደስታን ይወልድ ይሆናል። ማን ያውቃል? የከለከለን ሊሰጠን ነው። የሚኮረኩምህ ሊያሳድግህ ነው። የሚፈትንህ ሊመርጥህ ነው። ማን ያውቃል? ፈተና እንኳን ለእኛ ለደጋጎችስ መቼ ቀረና። ነቢይ አላህ ኑህ ሌሊት ቀንን ወደ አላህ ተጣርተው ጥቂት እንጂ ሰሚ አጡ። አዮብ ሰውነታቸውን በትል እስኪወረሩ ተፈተኑ። ዩኑስ በጨለማዎች ውስጥ ሆነው እሪ አሉ። ያዕቆብ ዓይናቸው እስኪጠፋ አለቀሱ። ሙሳ ከህዝቦቻቸው ጋር መከራ አዩ። ኢብራሂም እሳት ውስጥ ተጣሉ። ዘከሪያ በልጅ እጦት ተፈተኑ። ኢሳ ለግድያ ተፈለጉ። መሐመድ ከሀገራቸው ተሰደዱ። የሙሳ እናት ልባቸው ባዶ እስኪሆን ደነገጡ። ሀጀር በበረሃ ተንከራተቱ። ንጽሕት መርየም በሆዷ ውስጥ የያዘችውን አላወቀችም ነበርና በምጥ ላይ ሆነው ምን ነው ከዚህ ቀደም ሞቼ ብሆን ኖሮ አለች። ታዲያ ሁሉም መጨረሻቸው ድልና ስኬት ነበር። አብሽሩ፣ አትጨነቁ። ጀነት እንጂ ዱንያ ለእረፍት አልተፈጠረችም። በተሰጡት ነገር እረክተው ካልኖሩባት በስተቀር በእሷ ላይ እርካታ የለም። ድሃ ሀብታምን ይመኛል፣ ሀብታም ነፃነትን ያልማል። ልጅ መች አድጌ ሰው እሆናለሁ ይላል። ሽማግሌ ልጅነቱን ይናፍቃል። ያላገባ የሚስት ያለህ ይላል። ያገባው ስለ ትዳር ያማርራል። ልጅ ያጣው በናፍቆት ይብሰለሰላል። ልጅ ያለው በልጆቹ ያማርራል። ሀገር ውስጥ ያለው ውጭ ሀገር ይመኛል። ውጭ ያለው የስደት ህይወት ይራገማል። ሁሉም ይመኛል። ዱንያን የምትሞላ ይመስለዋል። ሆኖም ግን ካሰቡት ሲደርሱ እሷ ያው ናት። እናም እርካታ ያለው በእጃችን ነውና እንርካ። ባለን በመብቃቃት ደስታችንን እንፍጠር። ብዙ አትጨነቁ፣ አታስቡ። ችግሮችን አትጥሉ፣ ተግዳሮችን አትፍሩ። ለመገፋት አሉታዊ ትርጉም አትስጡ። ከማይመቹ ነገሮች አዳዲስ ነገርን ይወልዳሉ። ጨለማ ባይኖር ማብራት ለመፍጠር ማን ይጥር ነበር? ጎረቤቶቻችን እቃ ባይከለክሉን እቃ አንገዛም ነበር። አከራያችን የቤት ኪራይ ባይጨምሩብን የራሳችን ቤት አንሰራም ነበር። አንዳንዶች ደደብ መሀይም ባይሉን ኖሮ ዲግሪም ማስተርም አንጨብጥም ነበር። ቅቤ ተገፋችና አናት ላይ ሄዳ ቁጭ አለች። መልካም ቁጭቶች ተነሳሽነትን ይጨምራሉ፣ ለስኬትም ያበቃሉ። እናም አትዘኑ፣ አትጨነቁ። ለችግራችን መፍትሄው ያለው ችግሩ አጠገብ ነውና ዙሪያችሁን ቃኙ። ጭንቀትን እርሱና ወደ መፍትሄው ሩጡ። አብሽሩ ወዳጆቼ፣ ወዳጄ አትጨነቅ። ህይወትን አትርገማት፣ ዱንያን አምርረህ አትጥላት። ዓለምን ምንም ነገር እንደሌላት ደሃ አገር አድርገህ አትመልከታት። ዱንያ ብዙ በጎ ነገር አላት። ዝናብ፣ ፀሐይ አላት። መጠለያና ልብስም አላት። ማብራት፣ ውሃ፣ ሌሎችንም በርካታ ነገሮች አላት። ቀን አላት፣ ሩጠህ ጥረህ ግረህ ህልምህን የምታሳካበት። ሌሊት አላት፣ የምታርፍበት የምትሰክንበት። ንጹህ ውሃ አላት፣ ጥምህን የምትቆርጥበት። ተፈጥሮ አላት፣ መንፈስህን የምታድስበት። እናም የአላህን ጸጋዎች አታስተባብል ወዳጄ፣ ተፈጥሮን አለማየት ፈጣሪን አለማየት ነውና። እኔ ግን አልጨነቅም። ችግሮችን ይዤ አልዞርም። ሀሳቦችን ተሸክሜ አልንቀሳቀስም። ከቻልኩ መሬት አስቀምጬ አራግፊያቸው እወጣለሁ። ካልሆነም ዋጥ አድርጌ ነገሮችን አይቶ እንዳላየ ሰምቶ እንዳልሰማ እሆናለሁ። እዚህ ጋር ግን እኔ አይደለሁም፣ ጸሐፊው ነው። ደግሞ ለዚች ዓለም እላለሁ። ከአባታችን ጀምሮ ሁሉም የሰው ልጆች በፈተና ውስጥ መጥተዋል። ብዙዎች በብዙ ነገር ተፈትነው ታግሰዋል። የአይን ብርሃን ተነፍገዋል። የአብራካቸውን ፍሬ አጥተው የትዳር ጓደኛ ተነጥቀው የሚኖሩ ብዙ አሉ። ነገሮችን ስንረሳ በራሳቸው ጊዜ ይመጣሉ። እናም አታስቡ፣ አትጨነቁ። ምንድን ነው የሚያስጨንቃችሁ? ድናችን ገር፣ አምላካችን ቸር ነው። ከቻልክ ትሰራለህ፣ ለጭንቀት መፍትሄ ታመጣለህ። ካልቻልክ ግን በጭንቀት ሞት የሚል የለም። መፍትሄ ከሌለው የለውም ነው። አራት ነጥብ። ምን አስጨነቀ? በምድር ላይ የሚሆነው አላህ ሱብሃነሁ ወተዓላ ብቻ ያለው ነውና ተረጋግተህ ኑር። የምትወደው ልጅህ ሲታመም አትሸበር። በባለቤትህ ለመወደድ መዘግየት አትሸበር። የራስ ምታት ሲነካ ወባ ይነሳብኝ ነው መሰል አትበል። በር በተንኳኳ ቁጥር መልካም ዜና ላይሆን ይችላል ብለህ በፍርሃት አትወረር። ስልክ ሲደወል ጥሩ አስብ። ከሀገርና ቤተሰብ ርቀህ ስትሄድ አትጨነቅ። ተረጋጋ፣ ረጋ በል። ዘና ማለት ለመስራት ያነሳሳል፣ ብዙ ርቀት ያስጉዛል። ጥሩ ማሰብ ለመኖር ያግዛል። ጭንቀት ግን አያንቀሳቅስም፣ አያሰራም። መሸበር ሰውን ያስፈራል፣ ነፃነት ይነፍጋል። ኢማንህ አይለቅ እንጂ ሱሪህ ቢያልቅ ጫማ ቢገነጠል ምን አስጨነቀ? እናም ዘና በሉ ውዶችዬ፣ ዘና በሉ ይለናል። እንግዲህ ጸሐፊው መሐመድ ሳኒ ነው። በሚገርም ሁኔታ በነገራችን ላይ ያው እነዚህ ሁሉ ነገሮች ለማድረግ ብዙ ኢማንን ይጠይቃሉ። ያ ማለት ያው አሁን ብዙዎቻችን መረጋጋት ላይ አይደለንም። ትንሿ ነገር ታስጨንቀናለች። የሆነ ነገር ከተፈጠረ በቃ ነፍሳችን የምትወጣ ነው የሚመስለን እና ለዛም ነው ኢማን ያስፈልጋል ያልኳችሁ ማለት ነው። እነዚህ አቶ መሐመድ ሳኒ የጻፋቸው እነዚህ ሁሉ ነገሮች አሁን በአብዛኛው ስደት ላይ ያለን እህቶች አልሐምዱሊላህ በድናችን ምንም ያክል ደካማ ላንሆን እንችላለን። ቢሆንም ግን ከልብ ትልቅ እንትን ያስፈልጋል። በቃ ትልቅ ጥንካሬ ኢማን ያስፈልጋል። ምክንያቱም በብዙ ነገሮች የተከበብን ስለሆን ይህን ነገር ተግባራዊ ለማድረግ ትልቅ ጽናት ያስፈልጋል እና ሁላችንም ኢማን ሊኖረን ይገባል። ሁላችንም ያዳመጥነውን ነገር የምንተገብረው አላህ ያድርገን። እውነት ለመናገር እዚህ ጋር የተጻፉትን ወይም ደግሞ ያነበብኳቸውን ሁሉ መተግበር ብንችል ህይወታችንን በደንብ ቀለል አድርገን መኖር እንችላለን። ምንም የሚያስጨንቀን ነገር አይኖርም ማለት ይቻላል። እና ግን ያው እንደኔ እንደ አንድ ሰው ሳስበው እነዚህን ሁሉ ነገሮች እንደው ነገሮችን ዝም ብሎ ያው ያለማሰብ መኖር ወይም ደግሞ ያለመጨነቅ ምናምን ከባድ ነው ከኛ ካለንበት ከኢማን አንጻር ልላችሁ ፈልጌ ነው። አለኩሉ ሀል ያው ጸሐፊያችን አቶ መሐመድ ሳኒ ኸይር ጀዛቸውን ይክፈላቸውና በጣም ደስ የሚል ማበረታቻ፣ በተለይ እኛ ሰው ሀገር ያለን እህቶች ተስፋ እንዳንቆርጥ፣ በቃ ኢማን እንዲኖረን፣ እንድንጸና ምናምን እንትን ይላሉና በጣም ደስ የሚል መጽሐፍ ነው። ደስ እያለኝ እኔም ለራሴ ትምህርት እየወሰድኩበት ነው እያነበብኩት ያለውና ጀዛኩም አላህ ኸይረን ጀዛ ብያለሁ ሁላችሁም። ጸሐፊያችንም እንደዚሁም ደግሞ አዳማጮቼ ከልብ አድርጌ ነው የማመሰግነው። መልካም ጊዜ።